ስለዚህ ወንድምሽና ወንድምሽ ነው ግንኙነት ላይ የሚያረካሽ የሚያስደስትሽ። ከወንድምሽ ውጭ ሌላ ወንድ በምንም ተአምር አትፈልጊም ማለት ነው።
አዎ አልፈልግም። የተፈጠረውን ነገር አላስታውስም።
አልገባኝም።
ማለት ውሃ ውስጥ ምን ያደርግበት ምን ይግባበት አላውቅም ያኔ ማለት ነው።
Okay፣ ተኛሁኝ ነው ደነዘዝኩ ነው?
አይ ተኛው።
Normal መተኛት መተኛት።
አዎ ጠዋት ማለት ጠዋት ስነቃ ነው ራሴን ያወቅኩት ከእሱ ጋር እንደተኛው ማለት ነው።
ማለት እንደዚህ ጎን ለጎን ተኝተሽ?
አዎ አልጋ ላይ አብረን የተኛ ነው ራቁታችን ሁለታችን።
Okay፣ ራቁታችሁን?
አዎ ሁለታችን።
ከዛ ፊት normal ትተኙ ነበር አብራችሁ?
አይ ማለት የራሳችን ክፍል አለን ብያለሁ
አብራችሁ ተኝታችሁ አታውቁም? እኮ አብራችሁ normal ተኝታችሁ አታውቁም?
አዎ አናውቅም።
ስለዚህ በዛ ቀን ጠዋት ስትነሺ አንቺም ራቁትሽን እሱም ራቁቱን ተኝታችኋል ማለት ነው።
አዎ አንድ ላይ ነበር ያን ሰዓት ማለት ነው። ልክ ሳይ አንሶላ ምናምን ደም ነክቶታል ማለት ነው።
ድንግል ነበርሽ ማለት ነው አንቺ?
አዎ።
Okay፣ ከዛ በፊት ምንም ነገር አድርገሽ አታውቂም?
አላውቅም።
የመጀመሪያሽ ወንድምሽ ነው።
የመጀመሪያ ወንድሜ ነው እንደዛ ያልኩት ማለት ነው። እየነካካኝ ስናይ ቪዲዮ ምናምን ስናይ ስሜቴ ከሱ ይልቅ እኔ መምጣት ጀመረ።
እየነካካኝ ዝም ብሎሽ ይተኛል ማለት ነው።
አዎ ከዛ እና ምናምን ብዬ እየጠየኩት ተኝቶ ሁላ እየቀሰቀስኩት እና ምናምን ብዬ ጨቀጭቀው ነበረ።
ከዛ ታደርጋላችሁ።
አዎ ከዛ በተደጋጋሚ ምናምን ማድረግ ጀመርን ከሱ ጋር ማለት ነው።
Okay።
ማለት በቃ ከሌላ ወንድ ጋር ባረግ ማለት እንደሱ አይሆንልኝም ስሜት አይሰጠኝም ብዬ ራሴን ስላሳመንኩት ብቻ ከሌላ ወንድ ጋር ማድረግ አያስደስተኝም ብዬ ስላሳመንኩት ማድረግ አልፈልግም። እየነካካኝ ምናምን ስናይ ደስ ይለኝ ነበር እኔ ማለት ነው።
ከዛ በኋላ ሴክስ ካደረጋችሁ በኋላ ቪዲዮን በምታዩ ሰዓት እየነካካሽ ነው የምታዩት ማለት ነው።
አዎ ያን ሰዓት ማለት እንደዛ ነው። እና ከዛ በኋላ ማለት በተደጋጋሚ ማድረግ ጀመርን። ሻይ ምናምን ነገር አፍልተን ቤት ተቀምጠን ነበረ ፊልም እያየን ማለት ነው። ይሄንን ሁለታችን ብቻ ነው ያለነው በቤት ውስጥ።
ሁለታችሁ ብቻ? የ porn ፊልም ነው ወይስ normal ፊልም ነው የምታዩት?
አይ የ porn ፊልም።
Porn ፊልም።
አዎ ግን ደስ ብሎ ነው ያን ሰዓት ሳይ የነበረው ማለት ነው። ሳየው ነይ ግቢ ምናምን ነገር አለኝ እና ልክ ስገባ ውስጥ ላይ ቪዲዮ እያየ ነበረ።
ምን አይነት ቪዲዮ?
የሴክስ ቪዲዮ ነው የሚያየው።
ወንድምሽ ማለት ነው።
አዎ ወንድሜ።
ሰላም ሰላም ተመልካቾቻችን፣ እንደምን ናችሁ? እንደምን ከርማችኋል? ዛሬም እንግዲህ በአዲስ ታሪክ መጥተናል ማለት ነው። እህታችን አለች። እንግዲህ እህታችን ብዙ ችግሮች ደርሰውብኛል እና ደግሞ ያው ከወንድሜ ጋር የማይሆን የማይሆን ነገሮች እያረኩኝ ነው እና ቢያንስ እንኳን እናንተ ሀሳብ፣ አስተያየት፣ እርዳታችሁን እፈልጋለሁ ብላለች እና እናንተ ቤተሰቦቻችንን መስማት ስላለባችሁ ስቱዲዮ ድረስ መጥታ interview አድርገናታል ማለት ነው። ስሟን በማስተዋወቅ ትጀምርልናለች። ስምሽን ማን እንበል?
ስሜ ህይወት ፍቃዱ እባላለሁ።
እሺ ህይወት፣ ያው እኛ ጋር መጥተሽ የነገርሽን ታሪኮች አሉ። ቢያንስ እንኳን ለእኛ እንደነገርሽን የሆነ ተመልካች አይቶ ያንቺን ታሪክ ሰምቶ መማርም አንቺንም ማገዝ ስላለበት ከመጀመሪያ እስከ መጨረሻ የተፈጠረው ነገሮች ታጫውቺን እነሱን ብትነግራቸው ማለት ነው። ሳትፈሪ normal።
እሺ ማለት መጀመሪያ የምኖረው ከወንድሜ ጋር ነበረ።
Okay።
አንድ ቤት ነው የምንኖረው እና ቤት family ምናምን ቤተሰብ የለም።
ማለት የለም ማለት በህይወት የሉም።
ማለት በህይወት የሉም። አዎ።
Family ከሞተ ምን ያህል ጊዜው ነው?
ትንሽ ቆይቷል። ህፃን እያለሁ ነው እኔ አዎ።
አንቺ? እሱ ታላቅሽ ነው ማለት ነው።
እሱ ታላቄ።
ከዛ በኋላስ ምን ተፈጠረ?
አብረን ነው የምንኖረው አንድ ቤት።
ከወንድምሽ ጋር?
አዎ ከወንድሜ ጋር አንድ ቤት።
Okay።
እና ማለት እሱ ሰራተኛ ነው፣ እኔ ተማሪ ነው ያለሁት። እሱ እየሰራ ነው እኔን የሚያኖረኝ ማለት ነው። Family ምናምን ስለሌለ እሱ ነው የሚያስተዳድረኝ።
እሱ ነው በቃ የቤቱ ኃላፊ ማለት ነው።
አዎ እሱ ነው የቤቱ ኃላፊ።
ሁለታችሁ ብቻ ናችሁ ያላችሁ?
አዎ ሁለታችን ብቻ ነው ቤት ያለን። የምንኖረው ሁለታችን ብቻ ነው እና የሆነ ሰዓት ላይ እንትን እሱ ቤት መዋል ጀመረ።
Okay።
ማለት ከጓደኞቹ ጋር ውጭ ወጣ ነበር ይዝናና ምናምን ነበር እና እሱን ትቶ ቤት መዋል ጀመረ። ከዛ ምንድን ነው ምናምን ብዬ ላጣራ ማታ ላይ ሄድኩኝ ማለት ነው። ቤት class ኡ የራሳችን ክፍል አለን።
Okay። የአንቺም የራሱ የአንቺም የራስሽ የእሱም የራሱ ማለት ነው።
አዎ የየራሳችን ክፍል አለ ሁለታችን። ከዛ ገባሁኝ ልክ ሳየው ነይ ግቢ ምናምን ነገር አለኝ እና ልክ ስገባ ውስጥ ላይ ቪዲዮ እያየ ነበረ።
ምን አይነት ቪዲዮ?
የሴክስ ቪዲዮ ነው የሚያየው።
ወንድምሽ ማለት ነው።
አዎ ወንድሜ። ከዛ ውስጥ ላይ ነይ ምናምን ነይ ምናምን ብሎ አስገባኝ።
Okay።
ማለት ለማየት ፈልጌ ምናምን አይደለም የገባሁት የተቀመጥኩት፣ ግን ከዚህ በፊት ከእሱ ጋር አብረን ጊዜ እናሳልፋለን ምናምን ነገር እና አብረን ብዙ ነገር እናሳልፋለን።
ሁሉ ነገራችሁ አንድ ላይ ነበር ማለት ነው።
አዎ አንድ ላይ ነበር እና ከዛ በኋላ የሆነ ሰዓት ላይ ነው ምናምን ያንን ፊልም በተደጋጋሚ ማየት ጀመርን።
ስለዚህ ለአንቺ የሚሰጥሽን ጊዜ እየቀነሰው መጣ ማለት ነው።
አዎ ማለት ፊልሙን አንድ ላይ ነው የምናየው።
አንቺም አብረሽ ታያለሽ ማለት ነው ከእሱ ጋር?
አብሬው ነው የማየው ለሱ ማለት ነው። ለሱ feeling ስል ነው።
ለሱ ስትይ ማለት ነው ብቻውን እንዳይሆን ብለሽ።
ለሱ ስል ነው። አዎ። ከዛ አብረን ማየት ምናምን ጀመረን። ጠዋት ላይ ምናምን ለሱ ቁርስ ምናምን እሰጠዋለሁ ምናምን እና ከዛ በፊትም ነይ እንዲህ ምናምን ብሎ ያስገባኛል ክፍሉ ማለት ነው። ከዛ አብረን እናያለን ምናምን በቃ።
Just ለሱ እንትን እንዲሰማው፣ ነፃነት እንዲሰማው ብዬ ነው የምናየው።
ነፃነት ተሰምቶት አብረሽ ነው
ከዛ የሆነ ሰዓት ላይ ነው ምናምን እንደዚህ ሻይ ምናምን ነገር አፍልተን ቤት ተቀምጠን ነበረ፣ ፊልም እያየን ማለት ነው። ይሄንን ሁለታችን ብቻ ነው ያለነው በቤት ውስጥ።
ሁለታችሁ ብቻ? የ porn ፊልም ነው ወይስ normal ፊልም ነው የምታዩት?
አይ የ porn ፊልም።
Porn ፊልም።
አዎ፣ ግን ደስ ብሎ ነው ያን ሰዓት ሳይ የነበረው ማለት ነው። ከዛ ውሃ አምጪልኝ ምናምን ነገር አለ።
ለራሱ?
ለራሱ እንጠጣውና በቃ ምናምን ብዬ ላመጣለት ሄድኩኝ። ከዛ ተመልሼ አምጥቼለት ምናምን ቁጭ ብዬ ከትንሽ ደቂቃ ወይም ከትንሽ ሰከንድ በኋላ የተፈጠረውን ነገር አላስታውስም።
አልገባኝም።
ማለት ውሃ ውስጥ ምን ያደርግበት ምን ይግባበት አላውቅም ያኔ ማለት ነው።
Okay፣ ተኛሁኝ ነው ደነዘዝኩ ነው?
አይ ተኛው።
Normal መተኛት መተኛት።
አዎ፣ ጠዋት ማለት ጠዋት ስነቃ ነው ራሴን ያወቅኩት ከእሱ ጋር እንደተኛው ማለት ነው።
ማለት እንደዚህ ጎን ለጎን ተኝተሽ?
አዎ፣ አልጋ ላይ አብረን የተኛ ነው ራቁታችን ሁለታችን።
Okay፣ ራቁታችሁን?
አዎ ሁለታችን። እና
ከዛ በፊት normal ትተኙ ነበር አብራችሁ?
አይ ማለት የየራሳችን ክፍል አለን ብያለሁ።
አብራችሁ ተኝታችሁ አታውቁም እኮ? አብራችሁ normal ተኝታችሁ አታውቁም?
አዎ።
ስለዚህ በዛ ቀን ጠዋት ስትነሺ አንቺም ራቁትሽን እሱም ራቁቱን ተኝታችኋል ማለት ነው።
አዎ አንድ ላይ ነበር ያን ሰዓት ማለት ነው። ከዛ ደንግጬ ምን እንደተፈጠረ ጠየኩት እና ምንድን ነው የተፈጠረው ምናምን ነገር ስለው አይ ለሁለታችንም ደስታ ነው በቃ relax አድርጊ ምንም የተፈጠረ ነገር የለም ምናምን ነገር አለኝ። እና ልክ ሳይ አንሶላ ምናምን ደም ነክቶታል ማለት ነው።
ድንግል ነበርሽ ማለት ነው አንቺ።
አዎ።
Okay፣ ከዛ በፊት ምንም ነገር አድርገሽ አታውቂም።
አላውቅም።
የመጀመሪያሽ ወንድምሽ ነው።
የመጀመሪያ ወንድሜ ነው እንደዚያ ያልኩት ማለት ነው ከእሱ ጋር ነው።
ከዛስ ምን ተፈጠረ? ምን ተሰማሽ አንቺስ?
ማለት ያን ሰዓት ደንግጫለሁ። ማለት የማደርገው ሁላ ግራ ገብቶኛል። አንደኛ ቤተሰብ በዙሪያ የለም፣ የማወራው ሰው የለም፣ ጓደኛ ምናምን ይሄን real የቀረብኩት የለኝም። እና የማደርገው ሁላ ግራ ስለገባኝ ማለት እሱን ነው የምሰማው። ከዛ ምንድን ነው ስለው ችግር የለውም አንቺ ምንም አትጨናነቂ፣ የተፈጠረ ነገር የለም እኮ ለሁለታችንም ደስታ ምናምን አለኝ። እና እሱን ስለምሰማው ብቻ ጸጥ አልኩት እሺ ብዬ ማለት ነው። ከዛ ያን ሰዓት ነው ያ ቀን ላይ ምናምን አካባቢ መድኃኒት ገዝቶ ሰጠኝ።
Post pill?
አዎ post ማለት 72 ሰዓት።
Okay።
ከዛ ገዝቶ ሰጠኝና አብረን ያንን ውጪ ምናምን ነገር ድጋሚ ያንን ሴክስ ቪዲዮ ማየት ጀመርን።
ማታ ላይ ወይስ ቀን ላይ?
ማታ ላይ።
ማታ ላይ።
ከዛ በኋላ ማለት እየነካካኝ ምናምን ስናይ ደስ ይለኝ ነበር እኔ ማለት ነው።
ከዛ በኋላ ሴክስ ካደረጋችሁ በኋላ ቪዲዮን በምታዩ ሰዓት እየነካከሽ ነው የምታዩት ማለት ነው።
አዎ ያን ሰዓት ማለት እንደዛ ነው። እና ከዛ በኋላ ማለት በተደጋጋሚ ማድረግ ጀመርን።
ምስት ማለት ነው። በተገናኛችሁ ቁጥር?
አዎ አብረን በሆንን ቁጥር ማለት ቤት ማንም የለም ሁለታችን ብቻ ነው ያለነው።
ቤት ሁለታችሁ መሆናችሁ እንደ ልባችሁ እንድትሆኑ መንገድ ከፍቶላችኋል ማለት ነው።
አዎ ማለት family ምናምን ስለሌለ ሁለታችን ብቻ ስለሆነ ከዛ በተደጋጋሚ ማየት ጀመርን ምናምን እና እሱም ጸጥ ሲለኝ እናድርግ ምናምን ብዬ ጠይቀዋለሁ።
ምንም ሀሳብ የለባችሁ። Okay፣ አውቆ እሱም አንዳንዴ የማያረግበት ከአንቺ ጋር ማድረግ የማይፈልግበት ሰዓት አለ። አርፎ ይተኛል ማለት ነው።
አዎ።
በዛ ሰዓት ከአንቺ ያ ነገርን ይመጣል ማለት ነው። ጭራሽ ከእሱ ብዛች ተገኘች ማለት ነው አንቺ።
እኔ ያው በቃ ማለት ያው አንዴ ሱስ ውስጥ ገብቻለሁ እንደዛ ነገር ውስጥ ማለት ነው።
ካስለምዶሻል። በየቀኑ በመጣ ቁጥር ቤት ውስጥ በየቀኑ ከእሱ ጋር ማድረጉ ማለት ነው።
አዎ አስለምዶኛል።
Okay፣ አንድ ቀን ችላ ብለሽ ነው፣ ሁለት ቀን ችላ ብለሽ ነው አንቺ ራስሽ አፋጥተሽ የጠየቅሽው?
አይ በሁለተኛው ቀን የጠየኩት ማለት በቃ እየነካካኝ ስናይ ቪዲዮ ምናምን ስናይ ስሜቴ ከሱ ይልቅ እኔ መምጣት ጀመረ።
እየነካካኝ ዝም ብሎሽ ይተኛል ማለት ነው።
አዎ ከዛ እናድርግ ምናምን ብዬ እየጠየኩት ተኝቶ ሁላ እየቀሰቀስኩት እናድርግ ምናምን ብዬ ጨቀጭቀው ነበረ።
ከዛ ታደርጋላችሁ።
አዎ ከዛ በተደጋጋሚ ምናምን ማድረግ ጀመርን ከእሱ ጋር ማለት ነው።
Okay።
ማለት በቃ ከሌላ ወንድ ጋር ባረግ ማለት እንደሱ አይሆንልኝም ስሜት አይሰጠኝም ብዬ ራሴን ስላሳመንኩት ብቻ ከሌላ ወንድ ጋር ማድረግ አያስደስተኝም ብዬ ስላሳመንኩት ማድረግ አልፈልግም።
ስለዚህ ወንድምሽና ወንድምሽ ነው ግንኙነት ላይ የሚያረካሽ የሚያስደስትሽ። ከወንድምሽ ውጪ ሌላ ወንድ በምንም ተአምር አትፈልጊም ማለት ነው።
አዎ አልፈልግም ነበር ያን ሰዓት ማለት ነው አልፈልግም ነበር።
ይሄን ያህል ምን አድርጎሽ ነው ስልሽ ምን አስነክቶሽ ነው?
እኔ እንጃ ማለት ያለ አንዴ እንትን ውስጥ ከገባው አይምሮዬን አዎ የመጀመሪያም ስለሆነ አይምሮዬንም ስላሳመንኩትም ጭምር ነው።
የመጀመሪያሽም ስለሆነ ነው።
እዛ ነገር
ሳትሞክሪ ማንን ሌላ ወንድ እሱና እሱ ብለሽ ደምድመሻል ማለት ነው።
አዎ መጀመሪያ ደምድሜያለሁ፣ ግን ፍቅረኛ ነበረኝ።
Okay፣ ፍቅረኛ ነበረኝ።
አለኝ አሁንም ነበር። በዛ ሰዓትም ነበረኝ።
ታዲያ ከእሱ ጋር ሳታረጉ?
አይ ማለት በቃ እንደሱ አይሆንልኝም ብዬ ስለማስብ አላረግም ከእሱ ጋር ማለት ይቀጥረኛል።
ምንም አይነት የሆነ sexual ነገር ምናምን አታረጉም? Normal መሳሳም መስሎኝ።
አዎ።
መሳሳም አትሳሳሙ?
አይ የለም ተገናኝተን አውርተን ነበር ያን ሰዓት የምንለያየው።
ጊዜ ማሳለፍ ብቻ መዝናናት ምናምን ነገር ጠይቆሽ አያውቅም?
አዎ ያውቃል ማለት ሲጠይቀኝ ያው በሌላ መንገድ ዛሬ አይመቸኝም ዝግጁ አይደለም ምናምን እያልኩት ነበረ እንትን የምለው።
ድንግል እንደሆንሽ ነው የሚያውቀው እሱ?
እሱ አዎ
ባልሽ ማለት ነው። ባልሽ ሲሆን ፍቅረኛሽ
ፍቅረኛዬ።
ግን ፍቅረኛ ኖሮሽ የምትኖሪ ከወንድምሽ ጋር ነው። ከወንድምሽ ጋር ታደርጊያለሽ ግንኙነት?
አዎ አደርጋለሁ።
ታዲያ ከዛስ ወዴት ወዴት እየሄደ ነገሮቹ እንዳለ?
እና የሆነ ሰዓት ላይ ነው እና ከእሱ ጋር አድርገን ምናምን ነገር ጠዋት ላይ ነው ቤተክርስቲያን እንሂድ አለኝ ፍቅረኛዬ ማለት ነው።
Okay።
አብረን
ከወንድምሽ ጋር ማታ ሴክስ ታደርጊ አድረሽ ጠዋት ፍቅረኛሽ ቤተክርስቲያን ሄዳለሽ።
ጠዋት ላይ አዎ።
Okay።
ከዛን እሺ ማለት አእምሮ አምኜበት ምናምን አይደለም የሄድኩት፣ ግን በቃ ለለሱ እና እሺ በቃ እንሂድ ምናምን ብዬ ሄድን። ጠዋት ጠዋት በተደጋጋሚ ከእሱ ጋር ቤተክርስቲያን መሄድ ጀመረን። ማታ ከእሱ ጋር እንደዚህ ከወንድሜ ጋር እያደረግን ማለት ነው። እና የሆነ ሰዓት ላይ ነው እሱ ጸበል ሊገባ ነበረ ገዳም።
ፍቅረኛሽ?
አዎ ጸበል ሊገባ ነበረ። ከዛ አብረን እንግባ ምናምን ሲለኝ ማለት ይሄን ነገር እያደረግኩም ስለሆነ አይምሮ ሊቀበሉ አልቻለም። ማለት ብሄድ እዛ አላገኘውም ወንድሜ።
Okay።
ከዛ አይ አይሆንም ምናምን ብዬ አይምሮ እንትን ብዬ እሱ ድጋሜ ሲያሳምነኝ ከዛ እሺ በቃ ብዬ ሄድኩኝ ጸበል ማለት ነው፣ ገዳም ልሄድ ነው።
Okay።
ከዛ ጸበል እየተጠመኩ ማለት አላ አያስችልም አንዴ ሱስ ከሆነ።
ሴጣኑ ራሱ ሴጣን ስለሆነ ያ ነገር ኃጢአትም ስለሆነ የሆነ እንድትመለሽ እንጂ እዛ ቦታ ላይ እንድትቆይ አያደርግሽም።
ይገፋፋል፣ ወደዛ ይገፋፋኝ ነበረ ማለት ሂጂ ሂጂ ይለኝ ነበረ ከጸበል ማለት ነው። እና ለተወሰነ ጊዜ እንደምንም ብዬ እሱም ስላቆየኝ እዛው አብረን ቆየን ከእሱ ጋር ማለት ነው።
Okay።
ከዛ አብረን ቆይተን ምናምን ነገር ልክ ወደዛ ስመለስ አይምሮ ምንድን ነው ያሳመንኩት ማለት ወደ አይምሮ የሚመጣው ምንድን ነው፣ ወንድሜ እኮ ነው ለምን ከእሱ ጋር ወደ ራሴ መመለስ ስጀምር ማለት ነው።
ለምን ያ ነገር ሁሉ ተፈጠረ ከወንድሜ ጋር ማለት ጀመርሽ?
አዎ ለምንድን ነው እንደዚህ የማደርገው ወንድሜ እኮ ነው የሁላ ነገር የሚፈጠረው ለምንድን ነው ምናምን ብዬ ወደ ራሴ ማሰብ ጀመርኩ።
Okay።
ማለት የተመላለሰ የተመላለሰ በአይምሮ ማሰብ ጀመርኩኝ እና ከዚህ ድጋሚማ ወደ ቤት መግባት የለብኝም ምናምን ብዬ ተከራይቼ ወጣሁ።
Okay።
ፍቅረኛዬን ብር አግዞኝ።
ከቤት ውስጥ ማለት ነው። ከወንድምሽ ጋር ከምትኖሪበት ለቀሽ ብቻሽን መኖር ጀመርሽ?
አዎ አዎ በቃ ማለት ድጋሜ ወደ እሱ ብመለስ እሱን ባገኘው ድጋሜ ወደዛ እንደምገባ አውቀዋለሁ።
Okay። ወንድምሽ ጋር አንድ ቀን ራሱ ካደርሽ እንደምታደርጊ ታውቂያለሽ።
አዎ አውቀዋለሁ። ወደዛ ድጋሜ እንደምሳሳት አውቀዋለሁ።
Okay።
እና ለዛ ብዬ ተከራይቼ ወጣሁ ነው። አሁን አዎ ለብቻዬ መኖር ጀመርኩኝ ማለት እሱም እያገዘኝ አንድ ላይ።
ለብቻሽ መኖር ማለት ነው። ፍቅረኛሽን?
አዎ።
ታዲያ ከዛ በኋላ ከፍቅረኛሽ ጋር ሳደርጋችሁ?
ከፍቅረኛዬ ጋር አዎ አድርገናል። ከዛ ጸበል ከተመለስን በኋላ ተከራይቼ ከወጣሁ በኋላ አድርገናል። እና ማለት አሁን እሱ የሚያውቀው ድንግል እንደነበርኩ ነው።
ስታደርጉ ታዲያ ምን አለሽ?
ያለፈውን ማለት የሁላ ታሪክ አያውቅም። እና ካረግን በኋላ ምናምን ነገር ጠየቀኝ። ነኝ ምናምን ብለሽ አልነበረ የት አለ ምናምን ነገር አለኝ። እና የተፈጠረውን ነገር ሁላ ነገርኩት ከወንድሜ ጋር ማለት ነው።
ከወንድምሽ ጋር እንዳደረግሽ እና ተቀበለሽ እንደዛ?
አሁን ጸበል ሄጄ ንስሐ ገብቼ።
ስለዚህ ተቀበለሽ።
አዎ አምኖ ተቀበለኝ ማለት ከእኔ ይልቅ እግዚአብሔር ንስሐ ገብተሽ ብለሽ ስለገባሽ ስለመጣሽ ችግር የለውም።
በጣም ነው የምወድሽ ማለት ነው።
አዎ።
ታዲያ ቆይ አሁን በእኛ በኩል ምን አይነት እገዛ እና ድጋፍ እንድናደርግልሽ ነው የምትፈልጊው ስልሽ፣ በሀሳብ በኩል ነው፣ በምክር በኩል ነው፣ በ financial በኩል ነው፣ በምን አይነት ነገር?
አይ በምክር።
ስለዚህ ቢያንስ የኔ ስራ የሰው ታሪክ ማስተላለፍ ነው እና የሚመለከቱን ተመልካቾቻችን ደግሞ በጣም ብዙ ስለሆኑ እኛም ብዙ ሺህ ተመልካቾች ስላሉ ያው እነሱ ተመልክተው የሆነ ድጋፍ እንዲሰጡሽ እናደርጋለን ማለት ነው። መቼም ብዙ ተመልካች እያያችሁ ነው። እንግዲህ ተመልካቾቻችን የእህታችንን ታሪክ ተመልክታችኋል፣ ሰምታችኋል። በጣም ብዙ ውጣ ውረዶችን አሳልፋ ነው እንግዲህ እዚህ ጋር የቆመችው። ያው እናንተም እንግዲህ በቻላችሁት ነገር እንድትረዷት እንግዲህ እንጠይቃለን ማለት ነው። የምትፈልጓት ነገር ካለ እንግዲህ comment ላይ አስቀምጡልን። እህታችንን የሆነ ከእንደዚህ ነገር ወጥታለች እና ድጋሚ ደግሞ እንደዚህ ነገር ውስጥ እንዳትገባ ያው የሆነ ሀሳብ ይመላለሳል መቼም አይደለ? የሆነ የሆነ ሰዓት ላይ መቼም ወንድምሽ ነው አትጥዪውም፣ ወይ ትደውይለታለሽ ወይ ልታገኚው ትችላለሽ። የሆነ ቦታ ላይ ያ ሀሳብ ድንገት ሊመጣ ይችላል። ስለዚህ ያ ሀሳብ ደግሞ ሲመጣ እንዳይፈጠር አንድ የራስሽን እንድታሳምኚው የሆነ busy የምታደርጊበት ነገር ብትጀምሪ፣ አይምሮሽን አንድ ቦታ ብቻ ለማድረግ የሆነ ስራ ነገር ብትጀምሪ፣ ቤት ባትውይ ምናምን ነገር እንደዛ ነገር አሪፍ ነው። በእኛ በኩል የምንችለውን ነገር እናደርጋለን። እንግዲህ ተመልካቾቻችን ሌላ ጊዜ በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት።